ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ፕሮግራማችን እጅግ በጣም በርካታ የቻናል ተከታዮች እንዴት አድርገን ነው በሞባይላችን ገንዘብ መስራት የሚችል የዩቲዩብ ቻናል የምንከፍተው ብላችሁ ጠይቃችሁኛል። ዛሬ እንግዲህ step by step እንዴት አድርጋችሁ እጅግ በጣም በቀላሉ በስልካችሁ ገንዘብ የሚሰራ የዩቲዩብ ቻናል መክፈት እንደምትችሉ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። በመጀመሪያ ምንድን ነው የምናደርገው? Google Chrome ን እንከፍትና እንደምትመለከቱት www.google.com የሚለው website ላይ እንመጣለን ማለት ነው። አሁን በደንብ እንዲታያችሁ ስልኬን rotate ላድርገው ወይም ወደ ጎን ላዙረው። አሁን ስልኬን ወደ ጎን አዙሬዋለሁ። በደንብ እንዲታያችሁ ትልቅ screen እንዲሆን ስልኬን ወደ ጎን አዙሬዋለሁ። እናንተም ማዞር ትችላላችሁ። በመጀመሪያ የምናደርገው ምንድን ነው? ከላይ እንደምትመለከቱት ሶስት ነጠብጣቦች አሉ። እዚህ ጋር በቀይ የከበብኩበት ማለት ነው። እሱ ጋር ያለችዋን አንዴ click እናደርጋታለን። ከዛ ትንሽ ወደ ታች ወረድ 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 ስንል እዚህ ጋር እንደምታዩት desktop site የሚል አለ። እዚህ ጋር በቀይ የከበብኩበት የምትመለከቱትን desktop site የሚለውን እንመርጣለን ማለት ነው። ከዛ ምንድን ነው የምናደርገው? ልክ desktop site የሚለውን ስናደርገው እንዳለ interface ኡ ልክ እንደ ኮምፒውተር ይሆንልናል ማለት ነው። ስለዚህ በጣም በቀላሉ እዚህ ቦታ ላይ እንደፈለግን አድርገን ማስተካከል እንችላለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ከላይ እንደምትመለከቱት sign in የምትላለች በቀይ የከበብኩባት sign in የምትለዋን አንዴ click እናደርጋታለን። ከዛ በኋላ ይህ የምትመለከቱት ነገር ይከፈትልናል። ከዛ በኋላ ወደ ላይ email address አስገቡ ይላል። እሱን ግን አንፈልገውም። ዛሬ አዲስ ኢሜይልና ቻናል ስለሆነ መክፈት የፈለግነው እዚች ጋር የምትመለከቷትን create account የምትለዋን አንዴ click አድርገን እንከፍታታለን። አሁን እንደምትመለከቱት ሁለት አይነት አማራጮች መጥተውልናል። የመጀመሪያውን for myself የምትላለች እዚህ ጋር የከበብኩባትን for myself የምትለዋን እንከፍታታለን። ከዛ ይህ የምትመለከቱት box ይከፈትልናል። የመጀመሪያው ቦታ ላይ እዚህ ጋር የምንሞላው የራሳችንን ስም ነው። እዚህ ጋር ደግሞ የአባታችንን ስም፣ ከዛ በኋላ እዚህ ጋር ደግሞ እንዲወጣልን የምንፈልገውን ወይም ደግሞ email address create ማድረግ የፈለግነውን email address እንሞላለታለን ማለት ነው። ስለዚህ እነዚህን ሶስቱ ነገሮች በመጀመሪያ እንሞላለን። እዚህ ጋር ስም የሚለው ቦታ ጋር ትክክለኛ ስማችሁን ጽፋላችሁ። ለምሳሌ እኔ ቴዲ ስለሆነ ቴዲ ብየዋለሁ። ከዛ last name ይላል። እንደምትመለከቱት እዚህ ጋር last name የሚለው ጋር ደግሞ የአባቴን ስም ጽፋለሁ፣ ዳኒ ይለዋለሁ። እንደምትመለከቱት ቴዲ ዳኒ ብዬ በሚገባ ጽፌለታለሁ። ከዛ በኋላ የሚቀጥለው ላይ ስንመጣ ደግሞ እዚህ ጋር እንደምታዩት በደንብ እንዲታያችሁ zoom ላድርገው። እዚህ ጋር እንደምታዩት ይኸው first name ቴዲ፣ last name ዳኒ ይላል። እዚህ ጋር username የሚለው ቦታ ጋር የምታዩት ቦታ ጋር እንዲወጣልኝ የምፈልገውን የ email address ሞላለሁ። ለምሳሌ እንደምትመለከቱት ቴዲ ዳኒ 2020 ብየዋለሁኝ። ስለዚህ ይሄ email address ከተያዘም ካልተያዘም በኋላ እናረጋግጠዋለን። ግን አሁን ኢሜሉ ሞልቼለታለሁኝ። ከዛ በኋላ ወደታች ወረድ ስንል እንደምትመለከቱት እዚህ ጋር password አስገባ ይላል። እዚህ ጋር የመጀመሪያው box ላይ አንድ password እንሰጠዋለን። ከዛ በኋላ ደግሞ እዚህ confirm የሚለው ቦታ ጋር ደግሞ እዚህ ጋር መጀመሪያ ላይ የሞላነውን password እዛ ጋር ድጋሚ እንመታለታለን ማለት ነው። ስለዚህ እኔም የራሴን password እሰጠዋለሁ። ከዛ እንደዚህ ተመሳሳይ password ኦችን እነዚህ ሁለቱ box ኦች ላይ ከሞላን በኋላ ወደ ታች ዝቅ እናደርገውና እዚህ ጋር እንደምትመለከቱት next የምትላለች እዚች ጋር ያለችዋን next የምትለዋን አንዴ click እናደርጋታለን ማለት ነው። ከዛ እንደምትመለከቱት ይሄኛው window ይከፈትልናል። እዚህ ጋር verify your phone number ይላል። እዚህ ጋር እንደምትመለከቱት የኢትዮጵያ ባንዲራ አለች፣ ወይም ደግሞ እናንተ ያላችሁበትን አገር ባንዲራ ያመጣላችኋል። እኔ እዚህ ጋር ኢትዮጵያ ውስጥ ስላለሁኝ የኢትዮጵያን ባንዲራ ራሱ አምጥቶታል። ከዛ በኋላ እዚህ ጋር phone number የሚለው ቦታ ጋር ስልክ ቁጥራችንን እንሞላለን። ኢትዮጵያ ውስጥ ካላችሁ 9 ብላችሁ ነው የምትጀምሩ ስልክ ቁጥሩን። ስለዚህ 9 ብላችሁ ስልክ ቁጥራችሁን ታስገባላችሁ ማለት ነው። አሁን እንደምትመለከቱት ስልክ ቁጥሬን በሚገባ አስገብቼለታለሁኝ። ቅድም እንዳልኳችሁ 9 ብላችሁ ነው የምትጀምሩት። እንደምትመለከቱት ከጎን በኩል የኢትዮጵያ ባንዲራ ስላለ plus ማድረግ አይጠበቅብንም ማለት ነው። ስለዚህ direct ስልክ ቁጥሩን ብቻ እንደዚህ እንጽፈዋለን ማለት ነው። ቀጥሎ ምንድን ነው የምናደርገው? ትንሽ ወደታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት next የምትላለች በቀይ የከበብኩባትን next የምትለዋን አንዴ click እናደርጋታለን። ከዛ በኋላ ይህ የምትመለከቱት window ይከፈትልናል። እዚህ ጋር እንግዲህ በእነዚህ ስልክ ቁጥር ወይም ደግሞ ቅድም እዚህ ጋር በሞላነው ስልክ ቁጥር ላይ በዚህ ስልክ ቁጥር text ልኮልናል ወይም verification code ልኮልናል። አሁን ስልክ ቁጥሬ ላይ 6 digit verification code ደርሶኛል። ስለዚህ እዚህ ጋር የተላከልኝን verification code አሁን ሞላዋለሁ ማለት ነው። እንደምትመለከቱት አሁን በሞላሁት ስልክ ቁጥር የተላከልኝን verification code ሞልቼዋለሁኝ። ስለዚህ ቀጥሎ ምንድን ነው የማደርገው? ከታች ዝቅ አደረገውና እዚህ ጋር እንደምትመለከቱት verify የምትላለች እዚህ ጋር በቀይ የከበብኩባት verify የምትለዋን አንዴ click እናደርጋታለን።
አሁን ከላይ እንደምትመለከቱት እዚህ ጋር ቴዲ welcome to Google ብሎኛል። ስለዚህ email address ኡንም ስልክ ቁጥርንም ተቀብሎኛል ማለት ነው። ቀጥሎ ምንድን ነው የምናደርገው? እዚህ ጋር እንደምታየው ስልክ ቁጥራችን አለ የገባ። ከዛ በኋላ እዚህ ጋር recovery email address የሚል አለ። ሌላ email address ካላችሁ እዚህ ጋር መሙላት ትችላላችሁ። ምናልባት ይሄኛው email address ቢጠፋባችሁ በዛኛው recover ወይም ደግሞ እንድትመልሱት ይረዳችኋል ማለት ነው። ሌላ ኢሜል ካላችሁ አሁን ያልኳችሁ ቦታ መሙላት ትችላላችሁ። ከዛ በኋላ ሶስት የሚሞሉ ነገሮች አሉ። እዚህ ጋር እንደምታዩት month የሚል አለ። ከዛ በኋላ day የሚል አለ። ከዛ በኋላ እዚህ ጋር year የሚል አለ። የተወለዳችሁበትን ቀን ትክክለኛውንም ከፈለጋችሁም የውሸትም መሙላት ትችላላችሁ። Month የሚለውን ለምሳሌ እኔ May ልበለው። ከዛ ቀኑን 01 እለዋለሁ። ከዛ ዓመተ ምሕረቱንም እዚህ ጋር ጽፍለታለሁ ማለት ነው። እንደምታዩት አሁን information ኑ ሞልቻለሁኝ። ከዛ በኋላ እዚህ ጋር ወረድ ስንል ደግሞ እዚች ጋር እንደምታዩት gender ይላል። ጾታችሁ ነው እዚህ ጋር የምትሞሉት። እኔ male እለዋለሁ። ከዛ በኋላ እንደምታዩት ሙሉ ነገር ሞልተን ጨርሰናል። ስለዚህ ከታች ዝቅ እናደርገውና እዚህ ጋር እንደምትመለከቱት next የምትላለች፣ እሷን next የምትለዋን click እናደርጋታለን። አሁን እንደምትመለከቱት እዚህ ጋር የ security ጥያቄዎች ነው የሚጠይቀን። ስለዚህ እዚህ ጋር መስማማት አለብን እነዚህን እንትኖች። ስለዚህ yes I am in የምትለዋን፣ እዚች ጋር ያለችዋን yes I am in የምትለዋን select እናደርጋታለን። ከዛ ወደ ታች ዝቅ እናደርገዋለን። እንደምትመለከቱት በጣም በቀላሉ እየከፈትን ነው። አሁን already ጨርሰናል። ዝቅ ስታደርጉት ወደ ታች እንደምታዩት እዚህ ጋር I agree የሚል አለ። በሰማያዊ ያለችዋን፣ እዚች ጋር ያለችዋን I agree የምትለዋን እሷን select እናደርጋታለን። እንደምትመለከቱት አሁን በሚገባ email address ኣችንን create አድርገናል። እዚህ ጋር በቀይ የከበብኩበት ቦታ እንደምታዩት T ፊደል መታለች። የስሜን የመጀመሪያ ፊደል ተጠቅሞ ነው ያመጣልኝ ቴዲ ብዬ ስለሞላውለት በትክክል እዚህ ጋር T ፊደልን አምጥቷታል ማለት ነው። ስለዚህ email address ኣችንን በሚገባ ከፍተናል ማለት ነው። አሁን ከዚህ በኋላ የሚቀረን ምንድን ነው? ገንዘብ መስራት የሚችለውን የዩቲዩብ ቻናላችንን መክፈት ነው። Email address ኣችንን አሁን ባያችሁት step በሚገባ ከፍተናል። ቀጥሎ የዩቲዩብ ቻናላችንን የምንከፍትበት ጊዜ ነው ማለት ነው። የዩቲዩብ ቻናላችንን ለመክፈት በጣም ቀላል ነው። ምንድን ነው የምታደርጉት? Direct የዩቲዩብ player ኣችሁን ትከፍታላችሁ ወይም ደግሞ ዩቲዩብ የምታዩበትን application ትከፍቱታላችሁ። ከዛ በኋላ እዚህ ከላይ እንደምትመለከቱት የሰው ምልክት ወይም ደግሞ የቻናል ምልክት ያላት አለች። እዚህ ጋር እንደምታዩት እሷን አንዴ click አድርገን እንከፍታታለን። ከዛ ይህ ነገር ይከፈትልናል። ከዛ እዚህ ጋር እንደምታዩት sign in የሚል አለ። Sign in የምትለዋን አንዴ click እናደርጋታለን። ከዛ እዚች ጋር የ plus ምልክት ወይም የሲደመር ምልክት አለች። Account ኣችንን ልንከት ነው ማለት ነው እዚህ ጋር። ስለዚህ እዚች ጋር የ plus ምልክቷን እነካትና ከዛ በኋላ እንደዚህ እንደምትመለከቱት account ኣችንን ወይም ደግሞ ስልካችንን check ያደርገዋል ማለት ነው። እንደምትመለከቱት አሁን እዚህ ጋር email address ኣችሁን አስገቡ ይላል። ስለዚህ ቅድም የከፈትነውን email address እናስገባለን ማለት ነው። ስለዚህ እኔ ያስገባሁትን ቴዲ ዳኒ ብዬ ነው የከፈትኩት። እንደምትመለከቱት ቴዲ ዳኒ 2020 ብዬ ሞልቼዋለሁኝ። ከዛ በኋላ እዚች ጋር ወረድልና ወደታች እንደምታዩት እዚች ጋር next የምትላለች፣ ከታች next የምትለዋን እነካታለሁ። Check ካደረገው በኋላ እንደምትመለከቱት ተቀብሎኛል። ከዛ እዚህ ጋር password አስገቡ ይላል። እዚች ጋር መታችሁ password ኣችሁን ታስገባላችሁ። እንደምትመለከቱት እንግዲህ password ኤን አስገብቻለሁ። ከዛ የምናደርገው ነገር ምንድን ነው? እዚህ ጋር መተን እችኛዋን next የምትለዋን አንዴ click እናደርጋታለን ማለት ነው። አሁን እንደምትመለከቱት ወደ account ኣችን በሚገባ ገብቷል። እዚህ ጋር መተን እዚች ጋር I agree የምትለዋን እንመርጣታለን። ከዛ በኋላ ይሄ ነገር ይከፈትልናል። ከዛ በኋላ ትንሽ ወደታች ዝቅ ዝቅ ስታደርጉ እዚች ጋር backup የምትላለች፣ ከፈለጋችሁ off ማድረግም on ማድረግም ትችላላችሁ። ከዛ እዚች ጋር መተን accept የምትለዋን በሰማያዊ ያለችዋን እሷን እነካታለን ማለት ነው። አሁን እዚህ ጋር እንደምትመለከቱት account ኣችን በሚገባ ገብቷል ማለት ነው። Account ኣችን እንደገባ በምን እርግጠኛ መሆን እንችላለን? እዚች ጋር እንደ ቅድሙ T ፊደል መታለች ማለት ነው። ከላይ እንደምታዩት T ፊደል መታለች ማለት ነው። ስለዚህ በጣም በቀላሉ ዩቲዩብ ላይ account ኣችንን browse አድርገናል ወይም አስገብተናል ማለት ነው። አሁን የዩቲዩብ ቻናላችንን እንዴት ነው የምንከፍተው? እዛች ጋር ከላይ ያለችዋን ያልኳችሁን T ፊደል ያለችበትን ወይም ደግሞ የእናንተ ስማችሁም ያለበትን ቦታ እዚህ ጋር መተን click ስናደርገው ይሄ ነገር ይከፈትልናል። ከዛ በኋላ እዚህ ጋር እንደምትመለከቱት your channel የሚል አለ። እንደምታዩት እዚህ ጋር በቀይ የከበብኩበት your channel የሚለው አለ። እሱን አንዴ click እናደርገዋለን። ከዛ በኋላ እንደምትመለከቱት use YouTube as ምናምን ብሎ ይመጣልናል። እዚህ ጋር ነው እንግዲህ ቻናላችንን create የምናደርገው። የመጀመሪያው ቦታ ላይ እንግዲህ የቻናላችሁን ስም ነው የምጽፉት። እዚህ ጋር በደንብ detail ኡን የቻናላችሁን ስም የወሰናችሁትን የቻናል ስም እዚህ ጋር ታስገባላችሁ። ለምሳሌ እኔ ዝም ብዬ ሀገራዊ ስም ልስጠው። ለምሳሌ እንስራ ሚዲያ ልበለው እስቲ። ለምሳሌ እዚህ የመጀመሪያው ቦታ ላይ እንደምትመለከቱት እንስራ ብዬ ጻፍኩለት። እንደምታዩት እንስራ ሆኗል። ቀጥሎ ያለው ላይ ደግሞ ዳኒ የሚለውን አጠፋውና ሚዲያ እለዋለሁኝ።
እንደምትመለከቱት እንስራ ሚዲያ ብዬ በሚገባ ጽፌለታለሁ። እናንተ የምትፈልጉትን መጻፍ ትችላላችሁ ማለት ነው። በአማርኛም በፈለጋችሁትም ቋንቋ መሆን ይችላል። እንደምታዩት ከላይ በቀይ እንደከበብኩባቸው እንስራ ሚዲያ ብዬ ጽፌበታለሁ። ከዛ በኋላ ምንድነው የምናደርገው? እዚህ ከታች እንመጣና እንደምታዩት create a channel የሚል አለ። እዚህ ጋር ያያችሁት በቀይ የከበብኩበት create a channel የሚለውን አንዴ click እናደርገዋለን። ከዛ በኋላ በሚገባ ቻናላችንን እንከፍታለን ማለት ነው። ስለዚህ አሁን click አደርገዋለሁ። Wow፣ እንደምትመለከቱት በዚች ሴከንድ ውስጥ channel create አረኩኝ ማለት ነው። አሁን ምንድን ነው የምናደርገው? ከዚህ በኋላ modify ማድረግ አለብን። ቻናላችንን active ማድረግ አለብን። ስልክ ቁጥራችንን ተጠቅመን ቻናላችንን activate ማድረግ አለብን። ቀጥሎ ምንድን ነው የምናደርገው? Google Chrome ላይ እንመጣና እንደምትመለከቱት እዚህ ጋር የቻናላችን ስም ያለችበትን E ፊደል ያለችበትን፣ ቅድም T ነበረ ብያችኋለሁኝ። T የነበረው የ email address ኤ ቴዲ ስለነበር ነው። አሁን ግን እንስራ ሚዲያ ስላልነው E ነው የምትሆነው ማለት ነው። ልክ YouTube ላይ ስንገባ E የምትለዋን እነካትና አንዴ እንደምትመለከቱት እዚህ ጋር YouTube Studio የሚል አለ። እንደምታዩት እዚህ ጋር YouTube Studio የሚለውን አንዴ click አድርገን እንከፍተዋለን። እንደምትመለከቱት እንግዲህ YouTube Studio የሚለውን ስንከፍተው ይሄን tab እናገኘዋለን። አሁን ከዚህ በኋላ ቪዲዮአችንን edit የምናደርገው፣ upload የምናደርገውና የተለያዩ ነገሮችን የምንሰራውን ገንዘብ የምናደርገውን ነገር የምናይበት ቦታ ይሄ YouTube Studio የተባለው ቦታ ላይ ነው ማለት ነው። ቀጥሎ ምንድን ነው የምናደርገው? ትንሽ ወደ ታች ወረድ ስትሉ እዚህ አካባቢ እንደምትመለከቱት የ setting ምልክት አለች። የ setting ምልክቷን አንዴ እንከፍታታለን። እዚህ ጋር በቀይ የከበብኩባት የ setting ምልክቷን አንዴ እነካታለን። ከዛ በኋላ ይህ የምትመለከቱት box ይከፈትልናል። እዚህ ጋር እንደምታዩት ቻናል የሚል አለ። ቻናል የምትለዋን በቀይ የከበብኩባትን እሷን አንዴ click እናደርጋታለን። ከዛ በኋላ ይሄ ነገር ይከፈትልናል። እዚህ ጋር እንደምታዩት feature and eligibility የምትላለች። እንደምታዩት በቀይ የከበብኩባት feature and eligibility የምትለዋን እሷን አንዴ click እናደርጋታለን። ከዛ ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት basic ነገሩ የምናስተካክልበት ቦታ ነው። ቻናላችን active ካልሆነ ብዙ ነገሮችን መስራት አይችልም ማለት ነው። እዚህ ጋር እንደምታዩት feature that require phone verification የሚል setting አለ። እንደምትመለከቱት እዚህ ጋር እንደምታዩት አንዲት የሆነች ቀስት ነገር አለች። እዚህ ጋር እንደምታዩት ቀስት ነገር አለቻት። እሷን ቀስት አንዴ click አድርገን እንከፍታታለን። ቆይ በድጋሚ ቀስቷን በደንብ detail ኡ ላሳያችሁ። እዚች ጋር ያለችዋን ቀስት ማለት ነው። የከበብኳትን ቀስት አንዴ እነካታለን። ከዛ በኋላ እንደምትመለከቱት ትንሽ stretch አድርጎታል ወይም ደግሞ ከፈት አድርጎታል። ከዛ ትንሽ ወደታች ወረድ ወረድ ስታደርጉት እንደምታዩት እዚህ ጋር phone verification የምናደርግበት ቦታ አለ። ስለዚህ ቀጥሎ ምንድነው የምናደርገው? እዚች ጋር በቀይ የከበብኩባትን አሁንም verify phone number የምትለዋን ነገር አንዴ click እናደርጋታለን። ከዛ ይህ የምትመለከቱት ነገር ይከፈትልናል። እዚህ ጋር እንደምታዩት ኢትዮጵያ ብሎታል። Automatically ራሱ location ኑን access አድርጎ አምጥቶታል። ኢትዮጵያ ይላል። ከዛ በኋላ እዚህ ጋር ሁለት አይነት አማራጮች አሉት። የመጀመሪያው እንደምታዩት በስልክ ቁጥር ልደውልላችሁ ወይስ ደግሞ በ text ልላክላችሁ ነው የሚለው። ስለዚህ እኛ ከታች ያለውን text የምትለዋን እንመርጣትና ወደታች ዝቅ እናደርገዋለን። ከዛ በኋላ እንደምትመለከቱት እዚህ ጋር ስልክ ቁጥራችንን እንድናስገባ ይጠይቀናል። እዚህ ጋር እንደምታዩት ስልክ ቁጥራችሁን አስገቡ እያለ ነው። 9 ብለን እንጀምርና ስልክ ቁጥራችንን እናስገባለን ማለት ነው። አሁን እንደምትመለከቱት ስልክ ቁጥሬን በሚገባ አስገብቻለሁ። 9 ብዬ ጀምሬ ስልክ ቁጥሩን በሚገባ አስገብቻለሁ። ከዛ በኋላ ምንድን ነው የምናደርገው? እዚች ጋር እንደምትመለከቷት submit የምትላለች። Submit የምትለዋን ስንነካት ከላይ text ብለን ስለመረጥንለት በ text ኣችን ኮድ ይላክልናል ማለት ነው። አሁንም በድጋሚ ኮድ ይላክልናል። ስለዚህ እዚች ጋር submit የምትለዋን ነካታለሁኝ። አሁን 6 digit ያለው ኮድ ወይም message ደርሶኛል። ስለዚህ እዚህ ጋር verify የምትለዋ ቦታ ጋር ወይም box ኧ ጋር እዚች ጋር መጥቼ እሞላዋለሁ ማለት ነው ስድስቱን digit ቁጥር። አሁን በ message የተላከልኝን 6 digit ቁጥር በሚገባ ሞልቻለሁ። ከዛ በኋላ ከታች submit የምትለዋን click አደርጋታለሁ ማለት ነው። አሁን እንደምትመለከቱት verified ብሏል። Congratulation, your YouTube is now verified ብሏል። ስለዚህ YouTube 100% ተቀብሎኛል፣ account ኤም verify ሆኗል ማለት ነው። ስለዚህ ከዚህ በኋላ የትኛውንም አይነት ርዝመት ወይም ደግሞ ረጃጅም ቪዲዮዎች መልቀቅ እችላለሁ፣ thumbnail መቀየር እችላለሁ፣ channel art፣ channel banner፣ ሁሉንም ነገር ማድረግ እችላለሁ ማለት ነው። ስለዚህ account ኤ verify ተደርጓል ማለት ነው። ከዚህ በኋላ የሚቀረኝ ነገር ምንድን ነው? ቻናሌ ላይ ሄጄ ቪዲዮ መልቀቅና profile picture መቀየር ነው። ስለዚህ እነዚህ ነገሮች በተመለከተ የሰራኋቸው ብዙ ቪዲዮዎች አሉ። ከታች description ቦታ ላይ እንዴት አድርጋችሁ እጅግ በጣም በቀላሉ ይሄን ቻናል ማሳደግ እንደምትችሉ የሰራኋቸው ቪዲዮዎች አሉ። ከታች ገብታችሁ ማየታችሁን እንዳትረሱ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በሚቀጥለው ምርጥ ምርጥ የዩቲዩብ tutorial ኦችን ይዤላችሁ እመጣለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Peace.